የእግዚአብሔርን ቃል የሚሰማው በመንፈስ ቅዱስ አማካኝነት ነው። በመንፈስ ከደነዘዘ አንድ ሰው መስማት የእግዚአብሔርን ቃል አይችልም። የምንሰማቸው ነገሮች በሙሉ እየተዋሃዱን ነው ወይ? እየሰሩ ነው ወይ እኛ ላይ? የጠራኝ ጌታ ለኑሮዬ ለእንጀራዬ እንደምንም ሸላልቤ ምእመንን ሊይዝ አይደለም፣ የሰጠኝን ለመናገር ብቻ። ለእናንተ ልንነግራችሁ የምንፈልገው በጣም ብዙ ነገር ነበረን። በቃል ለመተርጎም ግን በጣም ጭንቅ ነው። ለምን? ተደፍናችሁ ቁጭ ብላችኋል። ስለ መንፈሳዊ ቃል፣ ስለ ትምህርት፣ ስለ እግዚአብሔር ቃል ክርስቲያኖች እግዚአብሔር ከነርሱ ምንድን ነው የሚጠብቀው? የመጀመሪያ ትምህርቱን እንኳን በስርዓት መማር ስላልተቻለ በኋላ ላይ ጠጣር የሆነው ነገር ሲመጣ ወደ ስህተት ትምህርት ነው ጥለውን የሄዱት። እንዲሁ easy easy money ቦታ፣ easy ንግግር ቦታ፣ በቃ ዝም ብለህ አመንክ አይደል፣ በቃ እንትን ትሆናለህ፣ ቁጭ ብለህ ዝም ብለህ ትበራለህ የሚልህ የዝቅጠት ዝቅጠት ሰማያዊ ነው አረንጓዴ የንግድ ባንክ book ይዘህ church መምጣት ትጀምራለህ። እውቀት አልባ የሆነ እንቅስቃሴ። መዝሙሩ ውስጥ የእግዚአብሔር ቃል አለ። ብኖር ላንተ ብሞትም ላንተ ብሎ ኢየሱስን መከተል የሚባለው ነገር ትንሽ challenge ሲያጋጥመው ኧረ ጌታ እንደዚህ ያደርጋል እንዴ ማለት ዘምረህ ዜማውን እንጂ የዘመርከው ግጥሙ አልነካህም ማለት ነው። ዛሬ ቆም አድርጌያችሁ የምንሰማቸው ነገሮች በሙሉ እየተዋሃዱን ነው ወይ? እየሰሩ ነው ወይ እኛ ላይ? ስለ መንፈሳዊ ቃል፣ ስለ ትምህርት፣ ስለ እግዚአብሔር ቃል ክርስቲያኖች እግዚአብሔር ከነርሱ ምንድን ነው የሚጠብቀው? ሰው በዛ መንፈስ ውስጥ ካልሆንን ብትንትን ያለ ነገር እየያዝን ብቻ የምንሄድ ከሆነ ሰባኪውንም እናደክማለን። እኛም ደግሞ የሚለውጥ የሚቀይር አጥንተነው ለሌሎች ደግሞ የምናስተላልፈው ነገር ሳይኖረን እንወጣለን። ስለዚህ ዛሬ ትንሽ ቆም አድርጌ በዕብራውያን ምዕራፍ 5 ቁጥር 11 ላይ አንድ ቃል ዛሬ እናያለን። ምናልባት በቤተ ክርስቲያን በተለያየ ስፍራ ላይ ያለ ክርስቲያን፣ በአሁኑ ዘመን ላይ ያለ ክርስቲያን ብዙ እየፈሰሰበት፣ ብዙ እየተነገረው፣ ብዙ እየተማረ፣ እንደተማረው ግን ከእርሱ ማግኘት የሚገባውን እያገኘ ጌታ ስላልሆነ ዛሬ ወደ ማስተዋል እንድንመጣ ቀጣይ የሆኑ ትምህርቶችን ከመውሰዳችን በፊት፣ ምክንያቱም ከእግዚአብሔር የተካፈልነውን ወደ ጎን ለማካፈል ወይም ደግሞ እግዚአብሔርን መልሰን ደግሞ በወደደን ፍቅር ልንወደው፣ መጽሐፍ እንደሚል እሱ ወዶናልና እኛ ምን ብንለዋለን? እንወደዋለን ይላል። ስለዚህ ከራሳችን የሚመጣ ነገር የለንም። የምንወደው ማን ስለወደደን ነው? እግዚአብሔር ስለወደደን ነው። እሱ ወዶናልና እኛም እንለዋለን፣ እንወደዋለን። እሱ በሰጠን ፍቅር ነው መልሰን እርሱን የምንወደው። ያንን ከተካፈልን በኋላ ነው እንደገና ደግሞ ወንድሞቻችንን ምን የምንለው? የምንወደው። ስለዚህ የተካፈልነውን ነገር ለሌላ ለማካፈል በመጀመሪያ የምንሰማቸው ቃሎች እኛ ላይ እየሰሩ ነው ወይ? እኛ ላይ ተግባራዊ እየሆኑ ነው ወይ? እየተቀመጡ ነው ወይ? ወይንስ ቤተ ክርስቲያን ማክሰኞና እሁድ መጥተን የተማርናቸውን ነገሮች በእኛ ላይ እንዳይሰሩ የሚያደርግ ነገር ከኛ እየተፈጠረ ነው ወይ? እነዚህ ነገሮች ለማስተካከል ዛሬ ድንዛዜ ምናልባት ካለ ከህይወታችን ላይ በቃሉ እውነት እንመታለን ማለት ነው። እስኪ አሜን በሉኝ። እስኪ ኢየሱስ ክርስቶስ ጌታ ነው። እስኪ አንብበን እንጀምራለን። እንደዚህ ይላል ዕብራውያን ምዕራፍ 5 ቁጥር 11፣ ስለ እርሱ የምንናገረው ስንት ነገር አለ? ብዙ ነገር አለን፣ አለን ነው የሚለው። ብዙ ነገር አለን። እሺ፣ ጆሮቻችሁም ስለፈዘዙ። እሺ፣ በቃል ልንተረጉመው ጭንቅ ነው ይላል። ቁጥር 12 ላይ ከጊዜው የተነሳ ምን ልትሆኑ ሲገባችሁ፣ አስተማሪ ልትሆኑ ሲገባችሁ። እሺ፣ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለምና ይላል።
ኢየሱስ ጌታ። በጣም በጣም አስተውላችሁ ጆሮአችሁ ተከፍቶ እንድትሰሙ ስለምፈልግ ለአንድ ደቂቃ እንጸልይ። Thank you አባት ሆይ፣ እናመሰግንሃለን ኢየሱስ። ዛሬ ያላስተዋልናቸው ምልልስ የሆኑብንን ነገር ከጊዜው የተነሳ አንተ እንድንሆን ከጠበቅከው በታች እንድንንቀሳቀስ የሚያደርጉ ነገሮችን ዛሬ ከሕይወታችን ነቅለህ እንድታወጣ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክና አባት ሆይ፣ የሚነገሩ ቃሎችን ጠንካራ ወደ ሆነው ትምህርት፣ ለሌላው ማቀበል ወደምንችልበት level፣ ይህንን መስማት እንዳንችል የሚተጋ፣ ጆሮአችን ላይ የሚታገል በኢየሱስ ክርስቶስ ስምና ስልጣን ዛሬ የተመታ ይሁን። ቅርፊት ከጆሮአችን ላይ የወደቀ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። እኔ ጸልያለሁኝ ጌታ ሆይ፣ ማንኛውም ለቃልህ ልባችን ተከፍቶ እየተቃጠለ ሰምተን ወደ መመለስ፣ ሰምተን ደግሞ ወደ ማሰማት እንዳንሄድ የሚያደርግ ነገር ሁሉ የተመታ ይሁን። እግዚአብሔር ሆይ፣ እነዛ ኤማዎስ መንገደኞች በደመ ነፍስ ሲሰሙት የነበረ፣ በመንፈስ ሲሰሙት ያልነበረ፣ ጆሮአቸው ደንዝዞ ሲከተሉ የነበረ፣ ነገር ግን እግዚአብሔር ሆይ በዛ በኤማዎስ ተገኝተህ መጽሐፍትን ገልጠህላቸው ልባቸው እየተቃጠለ ስትነግራቸው ወደ አገልግሎታቸው፣ ወደ ማስተማራቸው፣ መስዋዕት ወደሚሆኑበት መመለስ እንዲሆነላቸው በኢየሱስ ስም ዛሬም ለኛ ይህ መንፈስ እንዲመጣ እጸልያለሁ። በኢየሱስ ስም እንዲመጣ እጸልያለሁ። መንፈሳችንን ያቀዘቀዘ መንፈስ የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። ከዘመኑ ድንዛዜ በኢየሱስ ስም እንድትሰውረን ጸለይኩኝ። ጊዜውን ለቃልህና ለመንፈስህ አሳልፌ ሰጠሁ። በኢየሱስ ስም አሜን። ጌታ ይባረክ። ከዚህ በኋላ የሚቀጥሉት አገልግሎታችን፣ የሚቀጥሉት የምንሰማቸው፣ የሚቀጥሉት ትምህርቶቻችን በሙሉ በሕይወታችን ላይ ከኛ አልፈው እንደ መስታወት እያብለጨለጭን እንደሚል ወደ ሌላ የሚሻገር ይሆናል። ለሌሎች የሚተርፍ ይሆናል። ለሌሎች የሚቆረስ ይሆናል። ኢየሱስ ጌታ። እሺ እንጀምር። ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። በአዲሱ መደበኛ እንደዚህ ይላል። ስለዚህ ጉዳይ የምንናገረው ብዙ ነገር አለን ይላል። ነገር ግን ለመማር ዳተኛ ነው የሚለው። ደግሞ ለመማር ምን ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው ይላል። የጆሮ መፍዘዝ ወይም ደግሞ ለመማር ዳተኛ መሆን ብላችሁ ጻፉት። የጆሮ መፍዘዝ ዛሬ ነቅለን ነው የምናወጣው። ለሌላ ነገር ሲሆን ክፍት የሚሉ፣ ለእግዚአብሔር ቃል፣ ለጸሎት፣ ለሚያሳድገው የእግዚአብሔር መንፈስ ምሪት ንግግር ሲሆን የሚዘጋ እነዚህ ነገሮች ዛሬ ጠርገን እናወጣለን። ኢየሱስ ክርስቶስ ጌታ። እንግዲህ የጆሮ መፍዘዝ ወይም ደግሞ ለመማር ዳተኛ መሆን ይለዋል በአዲሱ መደበኛ። ይህ ማለት ትርጉሙ ምን ማለት ነው? መንፈሳዊ ድንዛዜ ማለት። ዛሬ አንድ መንፈስ ይመታል። አሜን። መንፈሳዊ ድንዛዜ፣ ሰው የእግዚአብሔርን ቃል የሚሰማው በመንፈስ ቅዱስ አማካኝነት ነው። በመንፈስ ቅዱስ አማካኝነት ነው። በመንፈስ ከደነዘዘ አንድ ሰው መስማት የእግዚአብሔርን ቃል አይችልም። ስለዚህ ይሄ ድንዛዜ ይነቀላል በኢየሱስ። ተነቃቅታችሁ ትወጣላችሁ። በመንፈስ ከደነዘዝን መንፈስ ቅዱስን መስማት አንችልም። በጣም ብዙ ክርስቲያን ኔትወርኩ ተቋርጧል። ለዚህ ነው የሰው ጥገኛ የሚሆን። በነገራችን ላይ አንድ አላማኝ ሰው መጀመሪያ እጆቹን አንስቶ ጌታን ሲቀበል ሲያምን መንፈሱ ነው የሚነሳው። የሞተው ነገር ይነሳል።
ለሞተው መንፈሳችን ሕይወትን ነው የሚሰጠው እምነት። መንፈሳችን ከተዳከመ መንፈስ ቅዱስን የምንሰማበት ኔትወርክ ምን መሆን ይጀምራል? መቋረጥ ይጀምራል። ከዛ በኋላ ምን ይሆናል? ለሰባኪው የእግዚአብሔርን ቃል በእሪያ ፊት መጣል ይሆናል። ይሰበካል ብሎ ሰውዬ ምን ተሰበክ ዛሬ? እኔ እንጃ ስለ እምነት ነው መሰለኝ ብሎ ይሄዳል። ወይ ስለሆነ ነገር ነው ብሎ ይሄዳል። አንዳንድ ጊዜ የመንፈስ ድንዛዜ ያለበት ቦታ ላይ ልትሰብኩ ስትሞክሩ ይከብዳቸዋል። ለምን? የሚቀበል ልብ ስለሌለ፣ የደነዘዘ ነገር፣ የሚሰማ ጆሮ ስታጡ መንፈስ ቅዱስ በእሪያ ፊት የእግዚአብሔርን ቃል መጣል አይፈልግም። ለምን? የእግዚአብሔር ቃል ከማንም በላይ መንፈስ ቅዱስ ውድ እንደሆነ ያውቃል። አሜን ነው። ስለዚህ በእሪያ ፊት መጣል ስለማይፈልግ ሰባኪው ምንድን ነው ዛሬ የከበደኝ ይላል። ምንድን ነው ቃሉን ለመናገር እንኳ የሆነ ነገር በቃ የሆነ ነገር ለማለት እንኳን በጣም እየተቸገረ ይሄዳል። ስለዚህ ምን ይሆናል? ሰባኪው ከመንፈስ ቅዱስ የሚነገረውን ነገር ይተውና ሲከብደው ቀልድና የሆነ የራሱ ነገር ማምጣት ይጀምራል። ስለዚህ ዛሬ ኔትወርካችን ይቀጠላል በኢየሱስ። ለእግዚአብሔር ቃል የነቃን እንሆናለን። መንፈሳችን የነቃ ይሆናል በኢየሱስ። አጠገባችሁ ላለው ሰው ሰው በሉት፣ ካልሰማ፣ ዳተኛ ከሆነ፣ ጆሮው ከፈዘዘ እግዚአብሔር መናገሩ ጥቅም የለውም በሉት። ምክንያቱም ሰው ዳተኛ ከሆነ፣ ሰው ጆሮ ከፈዘዘ እግዚአብሔር መንፈስ ቅዱስ ቃሉን ማፍሰሱ ምንም ጥቅም የለው፣ ምንም ጥቅም የለው። ስለዚህ መንፈስ ቅዱስ ከመናገር ይቆጠባል። ስለዚህ ድንዛዜያችን ከምድሬ ላይ በኢየሱስ ስም የተመታ ይሁን። የእግዚአብሔር ቃል የደነዘዘ አይታችሁ ከሆነ ብዙ አገልግሎት ላይ ብዙ ስፍራ ላይ ሰው ላብ በላብ እስኪሆን ድረስ ከሙዚቃ ጋር መዝሙር የሆነ ነገር ሲሆን በቃ ሰማይ ደርሶ ነው የሚፈርጠው። አምልኮ መቼም እንደኔ የሚወድ የለም፣ እውነቱ ልንገራችሁ። ግን የእግዚአብሔርን ቃል በመጥላት፣ የእግዚአብሔርን ቃል ባለመፈለግ፣ መዝሙሯን ብቻ ሰምቶ በመሄድ፣ I don't know፣ መዝሙሩም አይመስለኝም እኔ አንዳንድ ጊዜ፣ ምክንያቱም ዜማውን ሊሆን ይችላል። ምክንያቱም መዝሙሩ ውስጥ የእግዚአብሔር ቃል አለ። ብኖር ላንተ ብሞትም ላንተ ብሎ ኢየሱስን መከተል የሚባለው ነገር ትንሽ challenge ሲያጋጥመው ኧረ ጌታ እንደዚህ ያደርጋል እንዴ ማለት ነው። ዘምረህ አየህ፣ ዜማውን እንጂ የዘመርከው ግጥሙ አልነካህም ማለት ነው። ስለዚህ እየዘፈንን እንዳይሆን መጠንቀቅ አለብን። እስኪ እንደዚህ ብላችሁ ጸልዩ። ጌታ ሆይ በሉ፣ መንፈሳዊ ጆሮዬን ለቃልህ ክፈት በሉት። ቆርኪው የተዘጋ ጠርሙስ ሆነ ከተቀመጥክ የሚፈስብህ ነገር ሁሉ ወደ አንተ ውስጥ መግባት አይችልም። ሰዎች ይሰማሉ ግን አይሰሙም። ለዚህ ነው ኢየሱስ ያለው ይሰማሉ አይሰሙም፣ ያያሉ አያዩም። ማየት ማየት ስላልሆነ አንዳንዴ መኪና የነዳችሁ አይታችሁ እንዴ አንተ እንዴ እያየኸኝ ዝም ብለህ ታልፋለህ። ኧረ እኔ አላየሁሽም። እንደዚህ እኮ ነው። እንደዚህ እየነዳው ማለት አላየኋትም። ለምን እያየው ያለሁት አላየኋትም። ምክንያቱም እሷ ማየት የሚመስላት ነጭና ጥቁር አይን ያለው ማየቱን ነው። እሱ ማየት አይባልም፣ በስነ ስርዓት ሳይ። ስለዚህ የእግዚአብሔርንም ቃል ስንሰማ በጣም በትኩረት መሆን አለበት። ለእናንተ ልንነግራችሁ የምንፈልገው በጣም ብዙ ነገር ነበረን፣ በቃል ለመተርጎም ግን በጣም ጭንቅ ነው አለ። ለምን ተደፍናችሁ ቁጭ ብላችኋል? ቆርኪው ተደፍኗል። ካልተከፈተ እንዴት ይገባበታል? ስለዚህ ከዚህ በኋላ የምንማራቸው ትምህርት be focus። እግዚአብሔር ትንቢት ሲናገር ዘለህ በአንተ ብዙዎችን አድናለሁ ሲል፣ በአንተ ብዙዎችን እታደጋለሁ፣ በአንተ ብዙዎችን እንደዚህ እንደዚህ ያደርጋለሁ ሲል ዘለህ አሜን ብለህ ወንበር ሰብረህ ከዛ የሚሰራበትን ደግሞ የእግዚአብሔር ቃል ትተህ እንዴት ይሆናል? ለመማር ዳተኛ ሆኖ ሰውየው እንዴት ይሆናል? ማስታወሻ ለመያዝ እንኳን አይፈልግም። አንዳንድ ሰው ብዙ ጊዜ የእውነት ብዙ ሰዎች አሉ ዝም ብሎ ቁጭ። Okay, memory ው በጣም high የሆነ ሰው ሊኖር ይችላል። ብዙ ሰዎች በቃላቸው ከሚጽፍ በላይ የሚይዙ ሰዎች አውቃለሁ። ግን ምን እየተባለ እንደሆነ አያውቅም። አንዳንዴ እሁድ ጧት እየሰበኩኝ ይላል፣ ከኔ ነው እንዴ ችግሩ? ከዛ ዋይ ምናምን ስል ብቻ አሜን ይላል። ምን እንዳልኩም አልሰማም። አየህ፣ no, we have to focus። ብዙ ሰዎች ከኛ የሚመገቡት፣ የሚበሉት፣ የሚሰሙት ነገር አለ። ካልሰማን እንዴት እናሰማለን? ጌታ ኢየሱስ ሲናገር እንደዚህ አለ፣ ከመምህሩ የተማረ ፈጽሞ እንደምን ይሆናል? እንደ መምህሩ ይሆናል። ጴጥሮስ ከኢየሱስ ተማረ። የተማረውን ይናገራል፣ ሲያደርግ ያየውን ያደርጋል። አያችሁ፣ እሱም በመጥመቂያዋ ጋር ሄዶ አይቷል፣ እንዴት አድርጎ ሲያስነሳው። ልክ እንደዛው እሱም ወደ ቤተ መቅደስ ስንሄድ ገንዘብ የለንም፣ ኢየሱስ የሚባል ስም አለ፣ ተነስ። አሜን ነው። ጌታ ኢየሱስ ደግሞ እኔ ሕይወትና መንገድ እውነት ነኝ እያለ ሲያወራ ሰምቶ መጽሐፍ አለ ጴጥሮስ፣ መዳን በሌላ በማንም የለም። ከመምህሩ የተማረ እንደ መምህሩ። እኛን እኮ ነው ዓለም የሚጠብቀው አይደል እንዴ? ፍጥረት የእኛን መገለጥ አይደል የሚለው ይጠባበቅ። ባንተ ነው የሚድነው ሰው። So የእግዚአብሔር ቃል በሕይወት ውስጥ ገብቶ መስራት አለበት። አሜን አትሉኝም? ዛሬ የደነዘዘ መንፈስ በኢየሱስ ስም የተነቀለ ይሆናል። መነቃቃት ይሆንላችኋል። እስኪ አሜን በሉኝ ባካችሁ። ስለዚህ ልቡ የተዘጋ ሰው ላይ፣ ጆሮው የፈሰሰ ሰው ላይ የእግዚአብሔርን ቃል ማፍሰስ ለሰባኪውም ለመንፈስ ቅዱስም ብክነት ነው የሚሆነው። ልባችን ተከፍቶ ግን የእግዚአብሔርን ቃል ብንሰማ ነገ ትውልድ ከኛ ይቀዳል። አሜን። ዛሬ በኢየሱስ ስም ጆሮአችን የተከፈተ ይሁን። በኢየሱስ ክርስቶስ ስም የተከፈተ ይሁን። ሁላችንም ክርስቶስን ተቀብለናል። ሁላችንም በመንፈስ ድነናል። ሁላችንም ይሄ ጥቁር መጽሐፍ ከኛ ጋር ነው። ለሁላችንም especially በዚህ ሰዓት በጣም ብዙ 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 ነገር search ማድረግ የምንችልበት ዘመን ላይ ነው ያለነው። ሞባይል ላይ ቁጭ ብለህ በደንብ በስነ ስርዓት ቴዎሎጂ ልማር ሁሉ ብትል ትችላለህ። የምትፈልገውን የቃል ትርጉም ማውጣት ትችላለህ። ጊዜ ከሰጠው ዘመኑ ጭራሽ የተመቻቸ ነው። የድሮዎች እኮ በቃላቸው ይዘው ነው ብሉይ ኪዳን ራሱ የዕብራዊ ጸሐፊ ምዕራፍ 2 ላይ ሲነግራቸው አንደኛው በአንዱ ስፍራ ይላል እንዲህ ብሎ ነበር ብሎ ይነግራቸዋል። ለምን መጽሐፉን ይዞ መዞር እንኳን አይቻልም። ዳዊት ያለውን ቃሉን በትክክል ብሎታል። ለምን mind ኡ ላይ አለ። አንዱ በአንዱ ስፍራ ብሎ ነው የሚለው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ምንድን ነው? ከመላእክት ይልቅ ጥቂት አሳነስከው። ዳዊት ያለውን ምዕራፍ 8 ላይ ዳዊት ያለውን አጥንቶ ግን መጽሐፉን ብሉይ ኪዳኑን ይዞታል። እኔና እናንተ ግን አሁን በ2 GB በምታክል memory card ጠቅላላ መጽሐፉን ይዘነዋል። ይኸው ውስጥ እየገሰስከን ነው ወይ ወንድም ጥበቡ ካላችሁኝ፣ አይ አዎ ነው መልሴ። በትክክል ለሚሄዱት አይ፣ ለማይሄዱት አዎ ነው። እሺ ቀጣዩን እናንብበው። ምዕራፍ 5 ቁጥር 12 ቅድም ያነበብነው። ጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ወይኔ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ምን አይደለም፣ ጠንካራ ምግብ አይደለም ይላል። ሁለት አይነት ነው አይደል የእግዚአብሔር ቃል ያለው? አንደኛው ምንድን ነው? ጠንካራ ምግብ ወይም ደግሞ ጠንካራ ትምህርት፣ advanced class። ሁለተኛው ምንድን ነው? የመጀመሪያ ትምህርት፣ የህፃናት ትምህርት፣ መሰረታዊ የሆነው የክርስትና ትምህርት፣ መሰረታዊ የሆነ መጀመሪያ ያለውን የሕፃናትን ትምህርት ተምሮ ያልጨረሰ ሰው ቀጣይ የሆነውን ጠጣር ትምህርት የመስማት አቅም የለውም። አብዛኛው ክርስቲያን አሁንም ወተት ላይ የሰለቻችሁ፣ ዝም ብሎ የሆነ ቦታ ላይ መሽከርከር የሰለቻችሁ፣ በኢየሱስ ስም ዛሬ የሚያበስለው የእግዚአብሔር መንፈስ ወደ እናንተ ይመጣል። ዛሬ የፈዘዙ ጆሮዎች በሙሉ ይነቃቃሉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በእናንተ ላይ ዛሬ ድንዛዜን ይነቅለዋል። የዛሬ 7፣ 8፣ 9 ዓመት ላይ የተወሰኑ ልጆች ሆነን ብዙ የእግዚአብሔርን ነገር እየተማርን ይሄ የመጀመሪያ ትምህርት የሚባለውን ነገር በትክክል ለመማር ፈቃደኛ ያልሆኑ፣ time ኡ ሄዶ ሄዶ የመጀመሪያ ትምህርቱን እንኳን በስርዓት መማር ስላልተቻለ በኋላ ላይ ጠጣር የሆነው ነገር ሲመጣ ወደ ስህተት ትምህርት ነው ጥለውን የሄዱት። እንዲሁ easy easy money ቦታ፣ easy ንግግር ቦታ፣ በቃ ዝም ብለህ አመንክ አይደል በቃ እንትን ትሆናለህ ምናምን የሚልህ ቦታ፣ በቃ ቁጭ ብለህ ዝም ብለህ ትበራለህ የሚልህ። ከዛ በኋላ በቃ የዝቅጠት ዝቅጠት፣ ሰማያዊ ነው አረንጓዴ የንግድ ባንክ book ይዘህ church መምጣት ትጀምራለህ። በቃ አለቀ። My God, blessing ከእግዚአብሔር የለም አላልኩም፣ አልወጣኝም። ግን እውቀት አልባ የሆነ እንቅስቃሴ ቤተ ክርስቲያን ብልሽትሽቷ እስኪወጣ ድረስ የማይገቡን መፈተሽ የማይችል መፈተን ትኖራላችሁ። እዚህም አላውቅም እኔ። እስኪ እዛ ደግሞ ትንሽ ለመንፈሳችን፣ እዛ ደግሞ ለገንዘባችን የምትሉ ትኖራላችሁ። እኔ አላውቅም። ይቅርታ አድርጉልኝ። እንግዲህ እውነትን መናገር አርነት ያወጣል። የጠራኝ ጌታ ለኑሮዬ ለእንጀራዬ እንደምንም ሸላልቤ ምእመንን ሊይዝ አይደለም፣ የሰጠኝን ለመናገር ብቻ። ስለዚህ ሰዎች የመጀመሪያ ትምህርትን በትክክል ካልተማሩ ያንን ነገር ጊዜ ሰጥተው መሰረታዊ የሆኑትን ትምህርቶች፣ እጆችን ስለ መጫን፣ ስለ ጥምቀቶች፣ basic የሆኑ ትምህርቶችን፣ ስለ ክርስቶስ መስቀል፣ ስለ ዘላለም ፍርድ፣ ዕብራውያን 6 ቁጥር 3 ላይ ያሉትን እነዚህን ነገሮች እንኳን በትክክል ያላወቁ ሰዎች ግን ስለ ትልልቅ ነገር ቅድሚያ ይሄኛውን ትተው ሲያወሩ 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 ብዙ ሰው በክርስትና ዓለም ውስጥም መስመሩን ተከትሎ የማደግን process ጆሮውን በማፍዘዝ፣ ፈቃድ ባለመስጠት፣ ለእግዚአብሔር ቃል ትኩረት ባለመስጠት ብዙ ቤተ ክርስቲያን ውስጥ ያለን ሰዎች ተመላላሽ ታካሚ፣ ለራሱ መጸለይ እልፍ። አሜን። አየህ፣ ከዛ በኋላ ምን ይሆናል መሰለህ? ቀጥሎ ጠጣሩ ትምህርት ሲመጣ ብዙ ሰዎች ወደ ላይ የሚሄዱት ውይ ጠጣሩ ትምህርት ሲመጣ ሕግ ሆነብኝ ይልሃል። አየህ፣ ለምን እኔንም የሚፈልግ መስቀሉን ተሸክሞ ምናምን ሲል እሱ ሞቶልኝ የለ እንዴ እኔ ምንድን ለምንድን ነው የምሞተው ይላል። እንደገና ሁለት ያለው አንድ ይስጥ ሲል እንደ የምታድግበትን ጠጠር ያሉ ትምህርቶችን እንዳትሰማ የሕፃንነት የትምህርት ቦታ ላይ ሰዎች ተቀምጠዋል። ስለዚህ ምን ይሆናሉ? ና ና ና እኛ ጋር፣ እዛ ዝም ብለው ነው የሚያስጨንቁ። ይሄ የድሮ ቤተ ክርስቲያን ና እኛ ጋር everything is easy ይልሃል። ከ7 ዓመት በኋላ ምናምን easy ሆነ ትመጣለህ። በጣም ከባድ። ብዙ ስላየው ነው እውነት መነግራችሁ። በጥቂት ሰዎች ፊት መቆም ምንም እንዳይመስል። ለምን ኢየሱስ 11 ሰዎች ይዞ ነው ቁጭ ያለው። ልትሄዱ ትወዳላችሁ ነው ያላቸው። በሕዝብ ብዛት የማይታለል ማንነት። ለማን ነው የምሰራው? ሲጀመር ለእግዚአብሔር ነው እኮ የምንሰራው። This is not our business። እነዛን ጥቂት ሰዎች ይዘህ የተሰጠህን ብቻ ይዘህ ነው የምትሄደው። እግዚአብሔር ጆሮአቸውን ይክፈት፣ በኢየሱስ ስም ይክፈት። ስለዚህ ከጊዜው የተነሳ ይሄ የተነገረላቸው ሰዎች፣ ይህ ክፍል የተጻፈላቸው ሰዎች በደንብ ስሙኝ። ሁሉ ነገር የተሟላላቸው ሰዎች ናቸው ዕብራውያን። ይሄ ዕብራውያን የተጻፈላቸው ሰዎች እንደኛ አሕዛብ አይደሉም። የአይሁድ ዘር ናቸው። ጳውሎስ ታስታውሳላችሁ? ከአይሁድ ቢሆን አይሁዳዊ ነኝ፣ እንደዚህ ነኝ፣ ፈሪሳዊ ነኝ ምናምን የማይዘረዝረው ነገር የለም። ስለ ሕግ ብትጠይቁኝ ያለ ነቀፋ ነበርኩኝ። ስለ እንደዚህ ብትጠይቁኝ እንደዚህ ነበርኩኝ። ይሄን ሁሉ እንደ ጉድፍ እንድጥለው ያደረገኝ የክርስቶስ ኢየሱስ መረዳት ነው።
የክርስቶስ ኢየሱስ ዓይኔን መጥቶ መንካት። የሙሴን ሕግ ያውቃሉ። እኔና እናንተ እኮ አናውቅም። ሌላው በሙሉ አሕዛብ ነው። ሕግ ምን እንደሆነ አያውቅም። ኢየሱስ ክርስቶስ ሊመጣበት ያለውን ትውልድ እግዚአብሔር በስርዓት ዝም ብሎ በጣዖት አምላኪ በኩል ሊያመጣው ስላልፈለገ እነሆ ክርስቶስ መጀመሪያ ከእነርሱ መጣ ነው የሚለው። ለምን? ስርዓት ባለው ትውልድ ውስጥ ነው የመጣው ኢየሱስ። ዲሲፕሊን በሆነ በሕግ በስርዓት በእነሱ በኩል ነው የመጣው። ይሄን ሁሉ ያውቃሉ። አስርቱ ትእዛዛትን ያውቃሉ። ስለ መቅደስ ስርዓት ያውቃሉ። የመቅደስን ስርዓት አሁን እኛ ብሉይ ኪዳን እያልን የእነሱን እየጠቀስን እንደምናወራው ያውቃሉ። ስለ ቅድስናም ያውቃሉ። ይህን ሁሉ እያወቁ ነው እንግዲህ መጀመሪያ ያለውን የመጀመሪያ ያለው የትምህርት ክፍል አንደኛ ክፍል ናቸው ገና ይላቸዋል። በዚህ ሁሉ እውቀት ያሉ የሕፃንነት ትምህርት ጋር ምን ብለዋል? ቆመዋል። ዛሬ መራመድ ይሆናል። አንድ እርምጃ መሄድ ይሆናል። በቃሉ መራመድ ይሆናል። ወደ ጠለቀው መግባት ይሆናል። ጠለቅ የአስተማሪነት ደረጃ ነበር የሚጠብቀው። እነሱ ግን ምን ላይ ናቸው? የሕፃንነት ደረጃ ማለት አስተማሪነት በሚደርሱበት ደረጃ ሶስት ሰዎችን አስቀምጣችሁ ወይም አራት ሰዎችን 7 ዓመት ሰጥታችኋቸው፣ አንድ አይነት መጽሐፍ ሰጥታችኋቸው፣ አንድ አይነት መጋቢ ሰጥታችኋቸው፣ አንድ አይነት ሁሉም የሚያስፈልገውን ነገር ሰጥታችኋቸው፣ ሁለቱ shoot አድርገው ቢሄዱ ሁለቱ ቢቀሩ የማን ችግር ነው የሚሆነው? የነሱ ነው የሚሆነው። ለእግዚአብሔር ቃል የነቃ ይሆን አስተማሪ ወደምትሆኑበት ወደ ተሰጣችሁ ጊዜ በኢየሱስ መግባት ይሆንላችሁ። ብዙዎች ከእናንተ ይማሩ። ኢየሱስን በቤተ መቅደስ ሲያስተምር መጡና እንደዚህ አሉ፣ ይህ ሰው ሳይማር እንዴት መጽሐፍትን ያውቃል አሉት። ኧረ ትምህርቴስ ከላከኝ ነው እንጂ ከሰው አይደለም። አየ ልጆችሽ ከማን የተማሩ ይሆናል? ከእግዚአብሔር የተማሩ። ከእግዚአብሔር የሚመጣን ትምህርት በቀዘቀዘ መንፈስ እንዴት አድርገን መቀበል እንችላለን? ዛሬ የደነዘዘ ነገር ሁሉ የተነቀለ ይሆን። አሜን አትሉኝም? በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ከዚህ በኋላ እንደዚህ ይሆናል። አጠገባችሁ ያለውን ሰው እንደዚህ በሉ፣ የእግዚአብሔርን ቃል በሉት፣ ለሌላው ገልጠህ በሉት፣ ማስተማር ትጀምራለህ በሉት። ሃሌሉያ ሃሌሉያ። ለሌላው ገልጠህ የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ። የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ለሰው መግለጥ ትጀምራለህ። ሰዎች ባንተ ይጽናናሉ። ሰዎች ባንተ ይመከራሉ። ሰዎች ባንተ ይማራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ ይህ የተፈጸመበትን አንድ ደቀ መዝሙር አይተን እንጨርሳለን። ከአዲሱ ነው ትንሽ ምጠቅሰው። እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እንደዚህ ይላል፣ አንተ ግን በተማርከውና በተረዳኸው ምን በል ጽና። አንተ ግን በተማርክበትና በተረዳኸው ጽና። ይህን ከማን እንደተማርከው ታውቃለህና። ተከተሉኝ። ቁጥር 15 ላይ ከሕፃንነት ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳትን መጽሐፍት አውቀሃልና ይለውና ቁጥር 16 ላይ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ምን ያለባቸው? የእግዚአብሔር መንፈስ ያለባቸው ነው። የሚያሳድጉ ናቸው፣ የሚያበረቱ ናቸው፣ የሚያጠነክሩ ናቸው፣ መንፈስ ያለባቸው ናቸው ይልና ከዛ እንደዚህ ለማስተማር አያችሁ፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ ይላል። አየህ፣ ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። መነቃቃት ይሁን። ስለዚህ ቁጥር 13 ላይ እንደዚህ ይላል፣ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። አያችሁ፣ አንድ ክርስቲያን ለረጅም ዓመት ጌታን የሚያውቅ ሆኖ ግን ምን ሊሆን ይችላል? ሕፃን ሊሆን ይችላል። ሽበት እስኪያበቅል በእግዚአብሔር ቤት ኖሮ ግን ሕፃን ሊሆን ይችላል። ቀጥሎ እንደዚህ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለምን አይነት ሰዎች? ለፍጹማን ሰዎች ነው ይላል። ሃሌሉያ። አጠገባችሁ ያለውን ሰው ፍጽምና ማለት በሉት፣ መንፈሳዊ ብስለት ነው በሉት፣ መንፈሳዊ እድገት ነው በሉት።
ሃሌሉያ። ወደ ፍጽምና ለመምጣት፣ ጠንካራ ምግብን ለመብላት ለመጀመር፣ መልካሙን ክፉን ለመለየት ራስን ምን ማድረግ ያስፈልጋል? ማስለመድ ያስፈልጋል። በቃሉ ማስለመድ። እጆቻችሁን ከፍ አድርጉ። ጠንካራ ምግብ ለመመገብ፣ አስተማሪ ለመሆን፣ ፍጽምና ላይ ለመድረስ፣ መልካምና ክፉን ፈትናችሁ መልካሙን እንድትይዙ ዛሬ መንፈሳችሁ የነቃ እንዲሆን እጸልያለሁ። መንፈሳችሁ ለእግዚአብሔር ቃል የነቃ እንዲሆን እጸልያለሁ። ጆሮአችሁ ዛሬ የተከፈተ ይሆን። ልባችሁ ዛሬ የተከፈተ ይሁን። ለእግዚአብሔር ቃል የተከፈተ ይሁን። ለእግዚአብሔር ቃል የተነቃቃ ይሁን። ለእግዚአብሔር ቃል የተራበ ይሁን። የእግዚአብሔር ቃል የሚጠማ ይሁን። ከዚህ በኋላ ብዙ ነፍሳት ባንቺ ይድናሉ። ብዙ ነፍሳት ባንተ ይጽናናሉ። ብዙ ነፍሳት ባንተ በጌታ በኢየሱስም ይጸናሉ። ለብዙዎች የመዳን ምክንያት ትሆናል።